ሚኒስትሩ ብቻ አይደሉም። PP ማለት በአሁኑ ሰዓት ብዙ ነው። ጉንበት ሰባት በለው፣ ምን በለው፣ ምን በለው የሌለ ነገር አለ እንዴ? የውጭ ኃይል በለው የብዙ ሰው ጥርቅም ነው። የብዙ ፍላጎት ያለበት ስብስብ ነው። ምንም የማይገናኝ ነገር። ምናልባት ህወሓት ቢጠፋ እኮ ራሳቸው በራሳቸው የሚጠፉ አካላት ናቸው አንድ ላይ ያሉት።
አሁን ግን በድርድሩ ሂደት ህወሓት የመንግስትነቱን ሚና በትግራይ ውስጥ እንዲወጣ መቀበል አንዱ ሊሆን ይችላል የሚል ሀሳብ ተነስቷል። ለምንድን ነው ትጥቅ ይፍታ ይጥፋ ምናምን የሚለው እንዳለው ነው።
የ political መረዳቱ በሁለቱም side የምታየው I think ጌታቸው ላይ የተሻለ potential ታያለህ ከንግግሩም ከምናምን።
ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። ይህ አልፋ ቴሌቪዥን ነው። ፕሮግራማችን ፍሬ ከነገር ነው። የተወዳችሁና የተከበራችሁ ተመልካቾቻችን ዛሬ የመወያያ ርዕሳችን የምናደርገው የድርድሩን ሀሳብ በተመለከተ ነው። እንግዲህ ድርድሩን በተመለከተ በርካታ ጉዳዮች ተነስተዋል። በተለይ ደግሞ ቦታው መታወቁ፣ አደራዳሪዎች መታወቃቸውና በጎን ለጎን ደግሞ ድርድሩን አብረው የሚታዘቡ ሰዎች መለየታቸው ሰምቷል። የኢትዮጵያ መንግስትም ሆነ የህወሓት ድርድሩን እንደሚቀበሉት አሳውቀዋል። በአንድም ይሁን በሌላ መንገድ ደግሞ የድርድር ሲጠብቅ የነበረ ነው እና በዚህ ጉዳይ ላይ ምን አይነት ሂደቶች ሊኖሩ ይችላሉ፣ ምን አይነት ባህሪ ሊኖረው ይችላል፣ በትክክልስ ምን ማለት ነው የሚለውን ዛሬ ውይይት የምናደርግ ነው የሚሆነው። እንድትከታተሉ እንጋብዛለሁ። አብራችሁ ይቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እንግዲህ በዋናነት በትላንትናው ዕለት ትንሽ በኢትዮጵያ ፖለቲካ ውስጥ የድርድር ሀሳብ በተለይ ደግሞ የአፍሪካ ህብረት ይዞት የሚንቀሳቀሰው ፕሮጀክት እና ሌሎችም አሜሪካና የአውሮፓ ህብረት የሚደግፉት የተባበሩት መንግስታትን ጭምር ደስ ይለኛል የሚለው ፕሮጀክት በትላንትናው ዕለት በግልጽ የአፍሪካ ህብረት ጥሪ አድርጎ ቦታውን አሳውቋል። አንዳንድ ጥቃቅን የሚባሉ ክፍተቶች ይኖሩም የኢትዮጵያ መንግስት በፍጥነት እቀበለዋለሁ ብሏል። ምሽት ላይ ደግሞ ትላንት ምሽት ይዞት በወጣው የትግራይ የሚመራው ህወሓት ደግሞ በተመሳሳይ እንደሚቀበለው ነገር ግን አንዳንድ የ security issue ዎችን እንዳነሳ እና እንዴትስ ነው መሆን የሚችለው በዚህ ጉዳይ ላይ ስላላሰብ ነው የሚሉ ጉዳዮችን አንስተዋል። ስለዚህ ግን እናንተ እንዴት አያችሁት? ምናልባት የአፍሪካ ህብረት ይዞት የመጣው አዲስ ነገር የኬንያው ሰው መጨመር፣ እንደዚሁም የደቡብ አፍሪካ የቀድሞው ምክትል ፕሬዚዳንት የነበረችው እና አሁን በአፍሪካ ህብረት የጸጥታ ምክትል ኃላፊ ሆና የምትመራዋ ሴትም በዛ ውስጥ አካል መሆኗ ተሰምቷል። ሌሎችም የአውሮፓና የተባበሩት መንግስታት ድርጅት በድርድሩ ጎን ለጎን ጠረጴዛ ላይ እንደሚቀመጡ ምንም የድምፅ ሳይኖራቸው ግን የድርድሩ አካል ሳይሆኑ በታዛቢነት እንደሚቀመጡ ይፋ ተደርጓል። በትክክል ደግሞ ኡሁሩ ኬንያታና እኒሁ አዲሷ ሴትዮ እንደሚገቡበት መሰማቱም ተሰምቷል። እነዚህን ነገሮች ደግሞ ስናያቸው እንዴት አገኛችሁት ከሚለው እንጀምር።
አመሰግናለሁ። የአፍሪካ ህብረት ይዞት የወጣውን እንደ ቀልድ ነው ያየሁት። ብዙ አስቂኝ ጉዳዮች አሉት። ከአፍሪካ ህብረት ስለመውጣት ራሱ ነው የጠራጠራው። እኔ ወዲያውኑ እንደወጣ ለኢዮቤ ነበር የላኩለት እና እስቲ አልገባኝም፣ አንተ ገብቶሃል እንዴት ነው ብዬ ልኬለት ነበረ። ከዛ እሱም አልገባውም ይመስለኛል የሰጠ ይመስል። ለምን አንደኛ የደብዳቤው የተጻፈው October 1 ነው የተጻፈው። Post የተደረገውና ያየነው October 5 ነው። ስለዚህ ከብልጽግና መንግስት ወይ ከመንግስት ጋር ደግሞ እኩል match ነው የወጡት። ይሄኛውን ጋና ሳናየው ነው ይሄኛውን ተቀብያለሁ የሚል የተሰማው። በዛው ላይ October 1 ተጽፎ October 5 ከዛ በኋላ በአንድ ሳምንት እንዲህ እንድትደርሱ የሚል ትዕዛዝ ያለበት ይሄ timing response ትወስዳላችሁ የሚል ነው። ሁለተኛ እኔ በጣም የገረመኝ October 8 Sunday ነው የሚለው። October 8 ደግሞ Sunday አይውልም፣ ሰኞ ነው የሚሆነው።
ሰኞ ነው የሚሆነው።
እና ማለት ከአንድ አፍሪካን ወክላለሁ ከሚል ትልቅ ድርጅት ቀኑንና እንቱን የማይገናኝ ነገር ግራ ነው የሚገባ። ቀኑንና የማይገናኝ ነገር ማለት ነው። እና የሆነ ጥድፊያ ነገር ነው፣ ብዙ ነገር ይጎለዋል። ደብዳቤ ሙሉ ስታነበው ደግሞ የዲፕሎማሲ ጽሁፍ አይደለም፣ የትዕዛዝ ነው። እዚህ ጋር እንድትደርሱ አዎ order ነው።
Order ነው።
እዚህ ጋር እንድትመጡ ሲጀመር እንደ አደራዳሪም ሳይሆን እንደ አዛዥ ነገር ነው። አደራዳሪ እኮ የራሱ የሆነ principle አለውና መርህ የሌለው ትዕዛዝ የበዛበት ቀኑ የማይታወቅ ከበዚህ ከመንግስት ጋር አብሮ የወጣ 2 ቀን አሁን October 5 ደረሰ ማለት ያላችሁ 2 ቀን ብቻ ነው። አደራዳሪ መርተህ በጉዳይ ላይ ተወያይተህ እንዴት እንደመሆን እንዳለብህ ጥቅምህን አስልተህ ለመምጣት 2 ቀንስ በቂ ነው ወይ? በዛውም በኩል የተነሳው የ security ጉዳይ እሱስ እንዴት ነው የሚሆነው? ንግግር ያስፈልገዋል እና ያን ሁሉ ታሳቢ ያላደረገ ዝም ብሎ እንደ ቀልድ ነው ያየሁት እኔ።
እሺ መልካም።
ነገሮች ኢንካሲ በጣም በፍጥነት መሆናቸውን ከጉ ልቀጥልና በዛው የሚያሳየው ጦርነት ውስጥ ስትሆን ብዙ ነገሮች ተቀያየር ናቸው። በጦርነት ተጎጂ የሆኑ ብዙ አካላት በየቀኑ እየተቀጠፉ ነው። ስለዚህ sense of urgency አለው ብዙ ጊዜ የድርድር ወረቀቶች ላይ። ለምን ይሄ ongoing war ነው እየተከናወነና ንጹሐንን እየበላ ያለ ጦርነት እንደመሆኑ መጠን ቶሎ በፍጥነት ነገሮችን ማከናወን ይጠብቃል። ለምን የመሪዎቹ decision የንጹሐንን ሕይወት መትረፍ ስለሚያመጣ ማለት ነው። እዛ ላይ ግን አንድ የማይገባኝና ምናልባት ሲጀመርም ጨለምተኛ መቼም የኢትዮጵያ politics እንደ ብዙ ጊዜ እንዳወራ ነው የሀሳቢና የመተማመን ሀሳብና ምክንያት ላይ found ሆኖ ተግባብቶ የመኖርና ያለመኖር ጉዳይ ስለማይሆን ሁሌ አጋጣሚነቱ ይበልጣል። ጉዳዩ የዶክተር ደብረጽዮንና የዶክተር አብይ አህመድ አሊ ብቻ መስሎ የሚታይበት case አለ። While ብዙ actor ኦች በኢትዮጵያ crisis ውስጥ ተሳታፊ ሆነው ሳለ፣ ስለዚህ ለእኔ የኦህዴድ እና የዚህ የ TPLF እንዳይሆን እሰጋለሁ። በተረፈ ደግሞ የአደራዳሪዎቹ የኢትዮጵያን ሕልውና መኖርና መቀጠል የሚፈልጉ በጣም ከኢትዮጵያ ለጋ የሆኑ ሀገራት ማለት በእድሜ የቅርብ ኬንያ በጣም ታናሽ ሀገር ነች በእድሜ በ history፣ ሌሎችም እንደዚሁ South Africa ም፣ ግን የኢትዮጵያ መኖር የሚፈልጉ የአፍሪካ ልጆች የሚያደርጉት ጥረት ጥሩ ነገር ነው ነው የምትለው። ለምን አደራዳሪዎቹ የድርድር አቅማቸውን ተጠቅመው የተለየ ውጤት ያመጣሉ ብለህ ልታስብ ትችላለህ። ግን በኢትዮጵያ crisis፣ አሁን crisis ማለት normally የሁከቱ ጫፍ ላይ በደረስንበት፣ አሁን crescendo ላይ በደረስንበት ወቅት ምንድነው መሆን ያለበት? በዚህ ችግር ውስጥ የተሳተፉ አካላት ሁሉ የሚጋብዝ step መሆን አለበት። ስለዚህ እኔ የወሰድኩት እንደ signaling ነው። ይሄ preliminary ላይ ያለ የዲፕሎማሲ negotiation አለ አይደል? Signaling ነገር አድርጌ ነው የወሰድኩት። ከዛ በኋላ እንደ መሪዎቹ፣ እንደ actors ኦቹና እንደ ተጨባጭ ሁኔታዎች የሚለያዩ ይሆናል እንጂ በእርግጠኝነት ዶክተር ደብረጽዮንና ዶክተር አብይ ተነጋግረው የኢትዮጵያ ምስቅልቅላዊ ሁኔታ ያስተካክላሉ ብዬ አላምንም።
ምናልባት ገብሬ ያነሳው እኔ የአዛዥነት የሚለው እንደው ጉሩምቧቸውን አንቆ የሚወስድልኝ ሰው ባገኘው እስከ ማለት ነው እኔ ውስጥ ያለው። ግን የአፍሪካ ህብረትም ኃላፊነቱን ለመወጣት የሚያደርጋቸው ጥረቶች በአብዛኛው የሚገመገሙት በግዴለሽነት፣ ቶሎ involve ባለማድረግ፣ በጣም የፖለቲካ ፍላጎትና ጫና ያለው መሆን እና የተዝረከረከ መሆኑ ያው የአፍሪካ ህብረት ብዙ ጊዜ የሚታወቅበት የሚገለጽበት ነው። በጣም ጎትጉቲ ወይ ግፊት የሚያበዛ፣ እንዲያውም አንዳንዴ ረጅም ጊዜ ለሽ ብሎ ቆይቶ በኋላ ምዕራባውያን ወይ የአውሮፓ ሀገራት ወይም ሌሎች መሰል ተቋማት ሲንቀሳቀሱ ነው እንቅስቃሴ ሲያደርግ የምናስተውለውና ከአፍሪካ ህብረት የሚጠበቅ ነው ይሄ መዝረክረኩ ብዬ እኔ እንትን ላለኝ ማለት መሻሻል አልታየም እስካሁን ድረስ። ነገር ግን አሁን ይዟቸው የመጧቸው አዳዲስ ጉዳዮች አሉ። በጦርነቱ ውስጥ ንጹሐን እንዲያልቁ የሚያደርጉ ኃይሎች በሁለቱም በኩል ተሰልፈው የሚያነሷቸው የነበሩ፣ አንደኛ የኢትዮጵያ መንግስት ካለምንም ቅድመ ሁኔታ ሲል የነበረውን አሁንም ካለምንም ቅድመ ሁኔታ ድርድሩን እንደሚያስፈልግ አንስቷል። ከዛ ላይ ደግሞ የትግራይ ኃይሎች ይግቡልን፣ ከኦባሳንጆ በተጨማሪ ልናያቸው ድርድር መድረኩ ልናያቸው እንፈልጋለን የሚሉ ኃይሎች በአንድም በሌላ መንገድ ሙሉ ለሙሉ እንኳን ባይሆን ገብተው አይተናል። ከዚህ አንጻርስ እንዴት አያችሁት? ምናልባት እዚህ ያደረሰው ምክንያት ምንድን ነው ብላችሁ ታስባላችሁ?
እዚህ ደረጃ ላይ ይሄ ዝም ብሎ ውጥንቅጡ የወጣ ላይ የደረሰ የሚመስለኝ የዲፕሎማሲያዊ ጫና ይመስለኛል። እርግጥ አንድ በተለይ ማይክ ሀመር የሚሄዱበት ብዙ ሀገር እየሄዱ እንደነበረ፣ ይህን ጉዳይ እንዲፈታ ብዙ ጥረት እያደረጉ እንደሆነ የሚወጡ information ኖች ነበሩ። ዝም ብሎ የዛ ድርድሩ አትፈልግም፣ ግን ድርድሩ አልፈልግም እንዲባልብህ ደግሞ አትፈልግም አይነት ነገር ነው ያየሁት። እና አይተው ከሆነ አሁን አዲስ ለውጥ እኮ የለም። ምን በተለይ አሁን በዚህኛው መንግስት በኩል ምንም አዲስ ነገር አትመለከትም። በዚህኛው ተቀብያለሁ ይላል፣ በሌላ በኩል ደግሞ አልተቀበልኩም ይላል። የእሱ የወከላቸው አምባሳደሮች እንደማን ነው ይሄ ሱሌማን ደደፎ አይነት ጉዳይ ማለቅ ያለበት በጦርነት ነው፣ የምን ድርድር ነው የሚል ትዊተራቸው ላይ ጽፈዋል። አይ እሳቸው እኮ እንዳትል በኢትዮጵያ ተወክለው፣ ኢትዮጵያን ወክለው፣ መንግስትን ወክለው፣ state ን ወክለው አምባሳደር የሆኑ ዲፕሎማት ሰው ናቸው። የሬድዋን ሁሴን ስትመለከት ደግሞ ሲደግፉት ትመለከታለህ። እነ ጀነራል ባጫ ደበሌ ደግሞ ትጥቅ ካልፈታ የምን ድርድር ነው የሚል ትመለከታለህ። እና በዚህኛው በኩል ምን ወጥነት የሌለው ነገር፣ ፖለቲካው መርህ የለውም እንዳልነው ሁሉ አሁን ድርድሩ ላይ መጥቶ መርህ የሌለው ነገር እንደ መንግስት ነው መሆን ያለብህ። መንግስት አቋም ከወሰደ በዛ አቋም ነው መሄድ መቻል ያለብህ። Information ም ፈሰስ መደረግ ያለባቸው በዚህ ሰንሰለቱ ነው። ግን ያን አትመለከትም። ውጥንቅጡ የወጣ የሆነ የታሰበ ነገር እንዳለ እንዲያውም አንዱ ጽፎ አይቼ ነበረ። ምንድን ነው፣ ሰው በድለን ነበር እኛም እንደዋዛ፣ ቁናው ቁናችን ነው ትንሽ ዙሩ በዛ ተብሎ ተጻፈና ህወሓት ይሄን ለአዝማሪ የምትሰጥ ይመስለኛል ትልና ይልና በዛው በለንደኑ ላይ የተደረገውን በዛው እንደቀሩ እዛው መቅረት የሚል ጽሁፍ ወጥቶ አይቻለሁ።
ዳንኤል ክብረት
ከለንደኑ ትምህርት በመውሰድ
ለንደን 1991
በዛው እንደቀሩ እዛው ማስቀረት፣
በዛው እንዳስቀሩ በዛው መቅረት፣ ስላየሁት ማለት ነው።
በዛው መቅረት አዎ የሚል አይቻለሁ። ስለዚህ ድርድር ሳይሆን ከጀርባ የሆነ እንደ እኔ ከጠየቀኝ ማለት ነው፣ እኔ እንደ ድርድር ሳይሆን የድርድሩ እንደ አንድ የሌላ ምንድነው የውጊያ አይነት ስልት የተጠቀሙበት ሁሉ የሚመስል ነገር አለ። ምክንያቱም ይሄ ግጥሙ እንደምታየው ነው።
አዎ፣ በእርግጥም የመሪዎቹን ሰዎች በትክክል ሀሳባቸውን መረዳት አልቻልንም። በተለይ ደግሞ የፒፒን መረዳት አልቻልንም። በመንግስት ውስጥ ያለው ዥንጉርጉር ባህሪ አሁን በሀገር ውስጥ ያለው ፖለቲካ እንዳለ ሆኖ በዓለም አቀፍ መድረክም እንደዚህ አይነት መልኮች ስናይ ምንድን ነው ሊመጣ የሚችል የሚለው
እኔ በጣም የሚገርም ነው። Foreign policy of PP ን እና የዲፕሎማሲ ወይም ደግሞ ሂደቶችን ብታይ መጀመሪያ ፓርቲያዊ ቁመና የለውም። በእርግጥ እኔ ከብዙ ጨዋነት ጋር መረዳት የምችለው PP ማለት አብይ ናቸው ለእኔ። እኒህ ሰው በተለያዩ መንገዶች ውስጥ ያዋጡኛል ያሉትን መንገዶች ይጠቀማሉ። የወጥ ርዕዮተ ዓለምና እታገልላታለሁ የሚሉት ዓላማ ምናልባት ፖለቲካዊ ጥቅማ ጥቅሞች ብቻ ናቸው። በዚህም የተነሳ በ PP በኩል የሚደረጉ የተለያዩ ፖለቲካዊ ኩነቶችንና ፖለቲካ ኩነቶችን አይታ ፖለቲካዊ ሀሳብ ለመስጠት ስትነሳ በጣም dubious and fishy ሆኖ ታገኘዋል። ተሙለጭላጭ ግን ደግሞ በጣም ለወቅታዊ ችግር ማምለጫ ብቻ ሆነው ታያቸዋለህ። እንደዚህ አይነት የ foreign strategy ዎች በጣም ከሸምቀቆ ሊያወጡ ይችላሉ። ፋታ እፎይ ልትልባቸው ትችላለህ። እርግጥ የ PP ጉዞ በጣም ከባድ ነው። ከሸምቀቆ ፋታ ታገኝባቸዋል። ከፋታው በኋላ ግን ወጥ ሀገራዊና ዓለም አቀፋዊ ቁመና ይዘህ ለመቀጠል የሚያስችል አቅም ማጣትን ይፈጥራል። ቤክ ተረዳኸኝ? ይህ አንደኛ ካላቸው የፖለቲካን የመረዳት አቅም ማነስም ጭምር ነው ለእኔ በቃ ይህንን የደመደምኩት። ስለዚህ ወጣዊ ቁመና፣ ድርጅታዊ ማዕከላዊነት ወይም ደግሞ የሊበራል ፓርቲ ቢሆን አንዳንድ ሰዎች የግል አቋማቸውን ይገልጻሉ ብለህ ብታስብ
ድርጅቱን በማያፈርስ መንገድ እኮ የግል ሀሳብ
የሚንጸባረቅበት አለ። አዎ፣ በልዩነት እያዝልኝ የምትለው ነገር አዎ።
በድርጅቱ ህልውና ላይ
ለዚህም ነው ወጣዊ ቁመና የሌለው ነገር ካጣው ቆየ ሆነ ለረጅም ዓመታት ኢትዮጵያን ህልውና አደጋ ውስጥ በሚጥሉ ወቅቶች ውስጥ ጠቅላይ ሚኒስትር አብይ የሚነግሩህና ሌላው አባላት የሚያንጸባርቁልህ ጉዳይ የተለያየ ነው። የልዩነትን ጉዳይ አይደለም። ልክ gain ኡን እስካመጣልህ ድረስ ምንም የመሆን አቅም ነገር ታያለህ። እና አሁን ማንም የ foreign policy expert እና የዲፕሎማሲ international relation ላይ መጥቶ ሊል የሚችለው dubious and fishy ነው የሚለው፣ ምንድን ሙልጭልጭና የማይጨበጥ የሚል አቋም ነው የምነግርህ። እና ፖለቲካዊ መፍትሄና ድርድር ደግሞ በ politics ውስጥ ትልቅ ቦታ አለ። ያለህን ሰጠህ ጉዳትህን መቀነስ፣ የሌለህን ደግሞ ለመቀበል ዝግጁ መሆን፣ ይህንንም ደግሞ ወደ ወከልከው ህዝብ ሄዶ በትክክለኛው indoctrinate የማድረግ ስራ ትልቅ የፖለቲካ ብስለትን ይጠይቃል። Which በ PP ውስጥ የማታገኘው ነገር ነው ለእኔ እስከሚገባኝ ድረስ። ለምን በጣም የሙለጭለጭ ነገር ታያለህ። In fact የዓለም politics፣ የኢትዮጵያ politics፣ የ Horn Africa politics dynamics ኡ ከባድ ነው። Resonate ያደርጋል። Pitch ይደርሳል፣ እታች ይደርሳል፣ pitch ይደርሳል፣ እንደዚህ አይነት ነገር ይሆናል። ግን those who have great stand will survive። ትልቅ የፖለቲካዊ ቁመና ያላቸው ናቸው በእንደዚህ አይነት ወቅት ውስጥም የመትረፍ እድላቸውና state survival ን ማምጣት የሚችሉት፣ ሊታገሉለት የሚችሉት ዓላማ እጹቡ እንደሆነ ተረድተው የህዝብን ጥቅም ማምጣት የሚችሉት። There are በጣም አንዳንዱ ሁኔታዎች ላይ በጣም ይሄ ቅድም የነገርኩን የመሙለጨለጭ አይነት ባህሪ ሊጠቅም ትችላለህ፣ ግን ያ አይደለም። ለምሳሌ ከ Eastern zone ወደ ሌላ ጊዜ ደግሞ ወደ አሜሪካን፣ የአሜሪካንን ጥቅም ደግሞ ኢትዮጵያ ውስጥ ያለ ገደብ ለማስጠበቅ መሞከር በምናምን ትታያለህ እና pattern የለውም። Pattern ኡ ምንድን ነው? Patternless መሆኑ ነው።
አቶ ልደቱ አያሌው አቋም ላለመያዝ አቋም የያዘ ፓርቲ ነው ሲሉ በግልጽ ተናግረው ነበር አንዴ።
በጣም
መልካም፣ ወደ ድርድሩ ሀሳብ
ወደ ድርድሩ ስመጣ ይህንኑ ቁመና ታያለህ። በተለያዩ ፓርቲ አባላት PP ን ከነጅምሩ እስከ ውልደቱና እድገቱ ድረስ ያውቃሉ የምትላቸው ሰዎች የግል በማይመስል መልኩ እኛን ግራ ለማጋባት ይመስል ኢትዮጵያውያንን በጉጉት ውስጥ ነው ያለው የኢትዮጵያ ሕዝብ ሰላም ለመስማት የሚበትኑት መረጃ ቅዥብርብር ያለ ሆኖ ታገኘዋለህ። ስለዚህ አንድ ነገር ትረዳለህ። ይሄ collective leadership ያለበት ፓርቲ ነው ወይንስ የሚለውን ነው የሚሆነው።
አንዱ በጣም detail ማንሳት ያለብን የአፍሪካ ህብረት እነዚህን ኃይሎች እንዲደራደሩ ለማድረግ ብዙ ጥረት ሂዷል። ካለው አቅም አንጻር፣ ካለው አደረጃጀት፣ ካለው ታሪካዊ ዳራም አንጻር ስናየው የአፍሪካ ህብረት እንዲደራደሩ በተደጋጋሚ ወዲያ ወዲህ ማለት፣ የአሜሪካንም እንግዲህ ልዩ መልእክተኞችን ወደ አራት ነው የቀየረችው። ማይክ ሀመር አራተኛ ናቸው ወይም ሶስተኛ ካልተሳሳትኩ። በዚህ ጦርነት ምክንያት በአፍሪካ ቀንድ ያላትን look ስትቀያይር ማለት ነው። ይህ ሰፊ ጥረት ያደረጉበት ነው። አሁን የአፍሪካ ህብረት ለሰዎቹ ምንም ምክንያቱ የማይቀር ደረጃ ተደራዳሪ ኃይሎች በሙሉ ያቀረቡትን ብለዋል። በአንድ በኩል ካለምንም ቅድመ ሁኔታ ሲል የነበረው ከስሞ ካለምንም ቅድመ ሁኔታ ሆኗል። በሌላ በኩልም ሰዎች የሚያነሷቸው የነበሩት እነ የከሌ ይኑሩበት፣ ቦታ ይቀየር፣ የከሌን አላም ነው የሚለውም በሙሉ ተዳፍኗል። ይሄን ሊያደርግ የቻለበት የአፍሪካ ህብረት ምክንያቱ በትክክል በኢትዮጵያ ውስጥ ሰላም እንዲሰፍን ከመፈለግ ነው ወይንስ እንዲያው ግፊት እያደረበት ዝም ብሎ ከውስጥ ከዚህ እንደሚባለው ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር እየተገናኙ ወይም የህወሓት ሰዎች ጅቡቲ እየሄዱና ሲሼልስ እየሄዱ በሚያደርጉት ጫና ነው ወይስ በትክክል ለቀጠናው ሰላም ከመፈለጉ የተነሳ ነው የሚለው detail ማየት ያለብን ይመስለኛል።
ለቀጠናው ሰላም ቢፈልግ እውነተኛ ድርድር እንዲኖር ማድረግና ማስደረግ ለዛ መጣር ነው። ሲጀመር የአፍሪካ ህብረት ለድርድሩ ምንም አልጣርም የምትለው ነገር እንዴት እንደሆነ አላውቅም። አላደረገም። እያደረጉ ያሉት ምዕራባውያን ናቸው። ተደራደሩም እያሉ ለድርድሩም እያመቹ ያሉት ምዕራባውያን ናቸው። ግን በምዕራባውያን ጣልቃ ትግቡብን፣ ይሄ የአፍሪካ ጉዳይ ነው እየተባለ ስለሆነ ነው በዛው በኩል እየተመጣ ያለው እንጂ የአፍሪካ ህብረት ምንም የሰራው ስራ ነገር እኮ የለም። በል ሲባል ይላል፣ መግለጫ ውጣ ሲባል ትናንትና ዝብርቅርቅ ያለ ከአንድ መስሪያ ቤት መውጣት የማይችል ነገር ሲያወጣ ትመለከታለህ። አንደኛ ገለልተኛ አይደለም። በነገራችን ላይ በአፍሪካ የእውነተኛ ሰላም እንዲመጣ ቢፈልግ ማነው የአፍሪካ ህብረት የገለልተኝነት ጥያቄ ተነስቶበታል። የገለልተኝነት ጥያቄ ከተነሳብህ በ negotiation principle resign ነው የምታደርገው። የምን መርበጥበጥ ነው እዛ ውስጥ ተነስቷል። አሁን እኮ በዛኛው በኩል ሁሉም ነገር አሟጦ የመጠቀም ካልሆነ በስተቀር የዲፕሎማሲ ጎል እንዳይቆጠሩባችሁ የማስደረግ ነው እየሰሩ ያሉት እንጂ እውነተኛ ድርድር ይመጣል ከሚል አይመስለኝም እኔ ስመለከተው። ምክንያቱም ይሄ አሁን እንደምትለው ገለልተኛ አይደለም ከተነሳበት በዛው ላይ ሌላው ማግበስበስ ሳይሆን resign አድርጎ ያ failed ካደረገ ሌላ አደራዳሪ ሁለታቸው የሚያምኑበት ሁለታቸው የሚቀበሉት ማድረግ ነው። ያን ማድረግ አልተቻለም። የአውሮፓ የአፍሪካ ህብረት ያን ያክል ሚና የለውም። ነገር ግን በተለይ ማይክ ሀመር እያደረጉት ያሉት እንቅስቃሴ ያንን ጫና ከዛ በኋላ ተከትሎ የሚመጣው በተለይ በዚህኛው በሁለቱ በኩል በተደራዳሪዎች በኩል የሚመጣው ጫና ነው አሁን ወደዚህኛው ወደ ሩጫ እንዲያመጣ ያደረገው የሚል ሀሳብ ነው ያለኝ በእኔ በኩል።
ምናልባት የገለልተኛነት ጥያቄውን ጠያቂዎቹ ትተውት እንቀበላለን በአፍሪካ ህብረት ስር የሚደረገውን ድርድር ብለው በይፋ accept አድርገዋል። በመጀመሪያ ሲነሱ የነበሩትን። ከዛ በኋላ ደግሞ አንዳንድ ጥያቄዎቻቸው ባልተጠበቀ መንገድ ምሳሌ የኬንያው ሰውዬ መግባት፣ ሌላ ሰው መጨመር፣ የአውሮፓ ህብረትና የአሜሪካ ሰዎች ግራና ቀኝ መቀመጣቸው አብረው እሱ additional የመጣ በህብረቱ የመጣ ጉዳይ ይመስለኛል። እንደምስለው የአፍሪካ ህብረት በዚህ ጉዳይ ላይ detail ሂዶ ሰርቷል አልሰራም፣ እውነት እንዳልከው አልሰራም ብለን መገምገም ይችላል። ግን ባለው ሂደት ውስጥ ግን የአሜሪካውያንም ገፉት፣ ማይክ ሀመርም ገፉት፣ በዋናነትም ምዕራባውያንም በአፍሪካ ህብረት ስር የሚደረገውን ድርድር ነው የምንደግፈው እኛ እናመጣም ስላሉ እንደዚህ አይነት ሂዷል። ግን ሁለቱም ኃይሎች ገለልተኛነት ጥያቄውን አንስተው እንደራደር የሚለውን ጥያቄ ሁሉ አቁመው okay እንደራደራለን ግን ብለው ያስቀመጧቸው ቅድመ ሁኔታዎች ነበሩ። ቅድመ ሁኔታዎች ፈርሰው የመጡ ይመስለኛል በእኔ እይታ። ከዚህ አንጻር ግን የአፍሪካ ህብረትን በዚህ ደረጃ ድርድሩ ውስጥ ሰዎችን እንዲያካትት ይህኛውንም ቶሎ እንዲያደርግ አሁን ምንለውም ስህተቱንም እንዲሆን ካለ እንደ ስህተትነት የምናየው እንዲሆን ያደርጉት ያስገደዱት ሁኔታዎች የኢትዮጵያ ነባራዊ ሁኔታ ነው ወይንስ የሌላ ኃይል ግፊት አለበት የሚለውን detail ማየት ስለሚያስፈልግ።
ሁለት ነገሮች ናቸው እዚህ ጋር። መጀመሪያ አፍሪካ ህብረት ሆኖ የቆመበት ዘመን ብዙ አይደሉም። እንደተመሰረተ አካባቢ ጠንካራ አባላት ነበሩት፣ የራሱ ድምፅ ነበረው። አፍሪካውያን territory አይገዛቸውም። The new African Pan Africanism በኢኮኖሚ በ politics ም ጥገኛ ያልሆነችን አፍሪካ የመፍጠር ነገር ነበረ። እነዛ ጉምቱ ሰዎች በህይወት እንትን ካሉ በኋላ ብዙውን ጊዜ በጣም ስትፈልገው የምታጣው ድርጅት ሆኖ ታየዋለህ። በሊቢያ case ያስተዋል ያስተውለዋል። ጦርነቱን የመቀነስ እድል ነበረው፣ ግን ምንም ማድረግ አልቻለም። ለምን? አፍሪካ ህብረት ራሱ መሰረታዊ ገቢውን የሚያገኘው ከአውሮፓ ህብረትና ከአሜሪካ ነው። ስለዚህ ሁሌ jerk ና impulse ኡ የሚመጣው ይሄን አድርግ ምናምን ብሎ ቀስቃሽ ነገሮች የሚመጡት ከምዕራባውያን፣ አንዳንድ የ political interest ኦችም እዛ አካባቢ ሊኖሩ ይችላሉ። ይሄ ነው አንደኛው ነገር። ሁለተኛ ደግሞ የአፍሪካ ህብረት መስራች አባልና ኢትዮጵያ ስትሆን አፍሪካ ህብረት የሉዓላዊ ሀገራት መንግስት ህብረት ነው። ገብተዋል ቤክ? ከሉዓላዊነት በታች ያሉ ጉዳዮችን ወይም ደግሞ ከሉዓላዊ ሀገርነት በታች ያሉ ጉዳዮችን እኩል የማስተናገድ አቅሙና interest ኡ ፍላጎት የለውም። Legal body ነው። ስለዚህ እንደ አንድ ግለሰብ አይተህ ነው የምታወራው እና የለውም ብዙውን ጊዜ፣ ገብተዋል። ትግራይ የኢትዮጵያ አንዷ ክልል ነች። በዚህ ምክንያት ነው አሁን አፍሪካ ህብረት በሶማሊያና ከሶማሊያ የተገነጠለች ነው። ሀርጌሳ ጉዳይም ላይ የምታየው አይነት ነገር ነው። ለሀርጌሳ እውቅና ለመስጠት እናት ሶማሊያን የሚሉት ነገር አለ። እና አንደኛው ነገር ያ ሲሆን impulse ኡና jerk ኡ የሚመጣው ሁሌም ከራስ በመነቃቃት የአፍሪካውያንን ችግር የመፍታት ጉዳይ ብቻ ሳይሆን ሁሌም ከአውሮፓውያን የሚመጣ ስሜት ነው። Electric shock ነው የሚያስተናግደው አንደኛው ነገር። ሁለተኛው ደግሞ በሉዓላዊ ሀገራት ውስጥ ጣልቃ የመግባት አቅሙ እምብዛም አይደለም። ይሄ political institution ራሱ build ሲደረግ በዛ መልኩ ነው መሆን ያለበት። ሁለተኛ የትኛው success story ው ነው የአፍሪካ ህብረት? በግጭቶችን በማሸማገል፣ በአፍሪካን independent አፍሪካ በማድረግ፣ እነ ፕሮፌሰር ሉሙምባ እኮ የሚጮሁበት በጣም ስር ነቀልተኛ የአፍሪካውያን fate ይሄ ሊሆን አይገባም። በእርግጥ የ territory ጉዳዮች በጣም በጣም አንሰው የጋራ ድምፅ ሊኖረን ይገባል እንኳን ኢትዮጵያን ያህል እያሉ ነበር ፕሮፌሰር ሉሙምባ። እዚህም መጥተው ነበር፣ ታክለው ማን አግኝተዋቸው ነበር እዚህም የመጣው ጊዜና የኢትዮጵያ ነገር እንዲህ በመሆኗ በቃ ማለት ለነሱ ኢትዮጵያ አሁን ኢየሩሳሌም ስትሄድ የሚሰማቸው ክርስቲያኖች አሉ አይደል? የሆነ ወደ ነፃነት መሄድ፣ ወደ ክርስቶስ ደጅ መሄድ አይነት ነገር አድርገው እንደሚያስቡት ትክክለኛ የፓን አፍሪካ ስሜቱ ያላቸው መሪዎች ያንን ነው የሚያስቡት። ማንዴላ በዘር ፖለቲካ ውስጥ ኢትዮጵያን አልጎበኝም አለ፣ ግለ ታሪኩ ላይ አላገኘሁትኝም ሲባል ግን እሰማለሁ፣ ከምንጭ አላረጋግጥም የሚሉ ነገሮች አሉ። እና ትክክለኛ ህይወት ኖሮት እስትንፋስ ኖሮት properly የሚሰራ function አይደለም። እንዲያውም አንድ ወቅት ላይ አንድ ተማሪ ምን ጠየቀች መሰል፣ በእርግጥ እንደዚህ አይነት regional እና አፍሪካዊ institution ኖች ለአፍሪካ ጥቅም አላቸው ወይስ የአውሮፓ ኮፒ ናቸው? ከአፍሪካ ፖለቲካዊ ማህበረሰብ ጋር ይሄዳሉ ወይ ብላ ሁሉ ስትጠይቀኝ አስታውሳለሁኝ። እና ምን ልነግርህ ነው፣ ምንድነው ምንም ምንም አንዳንድ የሌለው ነገር ነው የሚሆነው። እና ከ institutional ከተቋማዊ ዲፕሎማሲ ይልቅ አሁን የኬንያው መሪ የዊሊያም ሩቶ የሄዱበትን ያኛኛው ለዲፕሎማሲ የሚመቹ ሰው አይደሉም፣ ተሳዳቢም ነገር ናቸው። የግል ስሜታቸውን ያንጸባርቁ፣ ጠቅላይ ሚኒስትርን አልጨብጥም በግል ላይመቿቸው ይችላሉ። እና እንደዚህ አይነት ነገሮች አሉ። Official አይደለም ነው ብለን ሄደንበታል። እና ለኢትዮጵያ መቆርቆር የሚችሉ ግለሰቦችንም ማሳተፍ መሆን አለበት። የአፍሪካ ህብረት የሁሉንም አምባገነኖች የኢትዮጵያ 97 ምርጫ ጨምሮ ነው የምነግርህ ትክክለኛና ፍትሐዊ ነው ብሎ ሁሉ ያረጋገጠ organization ነው። ብዙ ድክመቶች አሉት። ከሱ ይልቅ ከሱ ጋር በመተባበር የሚሰሩ እነ ኢኮዋስ የ coup ጉዳይ በመፈንቅለ መንግስት West Africa ላይ ሲያዝ ለምን ትይዛለህ፣ ለምርጫው በትክክል አይደለም ብለው intervene የማድረግ አቅም እየፈጠሩ መጥተዋል። ግን እነሱ ራሳቸው lame ናቸው፣ ሽባ ነው የሚሆኑት ለአፍሪካ ህብረት institution በስተቀር። እና ብዙ ድክመቶች ያሉበት ግን በጣም ውስብስብ የሆነን ችግር የመፍታት አቅሙ እምብዛም ነው። ለምን አንደኛ በሉዓላዊ ሀገር ውስጥ ጣልቃ የመግባትን ጉዳይ እነሱም ይፈሩታል። ሁለተኛ case ኣቸው ነው የኢትዮጵያ ጉዳይ። ይሄ እነዚህን ይመስለኛል አሁንም ችግር እየፈጠረ
በእርግጥ እኔ የአፍሪካ ህብረትን በጣም ደንግጬ እንዳየው ያደረገኝ አንድ ጉዳይ የሜቴክ ሰዎች ሲታሰሩ በጣም በሚያስደነግጥ ሁኔታ የሜቴክ ፋይናንስ ኃላፊ የነበረ አንድ ኮሎኔል በጠቅላይ ሚኒስትር ዶክተር አብይ አህመድ ትዕዛዝ እዛ ውስጥ ሲቀጠር ገረመኝ በጣም። እንግዲህ ሜቴክ ቢሊዮን ዶላሮች አውድሟል ተብሎ ዋና ስራ አስኪያጁ የታሰረ፣ ያ የፋይናንስ ክፍል ኃላፊ ኮሎኔል ግን ብሔሩ ሌላ ስለሆነ እዛ ውስጥ ሲገባና በከፍተኛ ሙስና ሲጠረጠር ስለነበረ እንዴ ይሄ የአፍሪካ ህብረት ማለት ሌላ የወንበዴዎችና የጥቅመኞች እንዲሁም የሹርዶች መሰብሰቢያ ነው እንዴ ብዬ ጥያቄ ውስጥ የከተትኩት ያኔ ነው።
እዚህ የቅጥር ሁኔታቸውን ብታቅ ደግሞ international relation ተማሪ ሆነ በጣም ነው
ምን ልል ፈልጌ ነው፣ ምናልባት በጣም የአፍሪካ መንግስታትን በአምባገነንነት በበሰበሰ ስርዓት ተቋም የለሽነት በአብዛኛው ቢመሩም የፈጠሯቸው ህብረቶችም ከዛ አደጋ ያላመለጡና የባሱ እንደሆኑ ማየት ይቻላል።
የሚወክሏቸው እኮ permanent mission ኖች እኮ አፍሪካን ህብረት ውስጥ ያሉ የተለያዩ ሀገራት አፍሪካ ውስጥ እኮ በክብረ በዓላት ወቅት መጥተው አዲስ አበባ ውስጥ ምን ሲያደርጉ እንደሚያመሹ የአዲስ አበባ ነዋሪ
አይ እሱ የሞራል ጥያቄም ጭምር ነው። ግን ተቋሙ እንደ ተቋም የሚሰራበት የህጋዊ አሰራርና ሌሎች ግን ጥያቄ ውስጥ የሚከቱ ነገሮች በተደጋጋሚ እናያለን። ግን በዋናነት ማንሳት ያለብን ነገር አለ። ምንድን ነው የምንጠብቀው? ሁለቱም ኃይሎች እሺ ብለዋል። በህወሓት በኩል የ security ጥያቄ ቀርቧል። ሳንወያይበት ነው ድንገተኛ ሆኖብናል የሚልም ሀሳብ መጥቷል። ቅድም ገብሬም ስታነሳ የነበረውን ሀሳብ የሚደግፍ ይመስለኛል የእነሱም ሁኔታ። በእርግጥ በዚህ አጭር ቀን ውስጥ ኑ አንድ ተከበብ ያለው የሚል እና እርዳታ የማይገባለት ኃይል እንዴት ነው ወደ ደቡብ አፍሪካ ሊሄደው የሚችለው የሚለው ጥያቄ ነው። ወይስ ለዚህ ሲባል እንትን ተመቻችቷል፣ እንደዚህ ተመቻችቷል፣ እንደዚህ ተመቻችቷል የሚሉ ተጨማሪ ደብዳቤዎች ልከውላቸው ሊሆኑ ይችላሉ ብዬ ገምቼ ነበር ትላንት ህወሓት ያን መግለጫ እስከሚያወጣ። ለምን ለህወሓት ግብዣ ሲላክለት አይ በዚህ በዚህ ጉዳይ ላይ እንዲህ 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 ነው የምታደርጉት የሚል አንድ ከዋናው ግብዣ በታች የአሰራርና የአፈጻጸም ሂደቶችን በተመለከተ ይላካል አይደል? አንድ ነገር ምሳሌ እዚህ ቦታ ጉባኤና ሲባል የትራንስፖርት አበልህ እንዲህ ነው እንዲህ ነው እንዲህ ነው የሚባል አንድ ሰው እንደሚነገር ያ ይኖራል ብዬ ነበር። ግን ህወሓት እንዴት ነው የ security ጉዳይ እንዴት ነው ተጨባጭነት ብሎ ጥያቄ ሲያወጣ እኔ ራሴ ምን ማለት ነው እሺ በቃ አይካሄድም ማለት ነው የሚል ጥያቄ ውስጥ ገብቻለሁ። እንዴት ነው ያላችሁ ተስፋ በሂደቱ ምናልባት ለመጀመሪያ ጊዜ ደቡብ አፍሪካ የመገናኘት እድል አላቸው የሚለውን ጭምር ነው እንድናይ የምፈልገው።
እኔ ከጠየቀኝ ገና ሳይጀመር ነው fail ያደረገ ነው የሚመስለኝ። አንደኛውን ቅድም እንዳነሳኸው ሁለታቸው ተቀብለዋል ያልከው ለምሳሌ በማትፈልገው አደራዳሪ እንድትደራደር ዲፕሎማሲያዊ ጫና ተደርጎ በመቀበል እኮ ገና ድርድሩ fail አድርጓል። ገና ሌላውን ሳናመጣ ተቀብሎ ሊሆን ይችላል። ግን የምትቀበለው እውነተኛ ድርድር አድርጌ በእውነተኛ ሚዛና ሆኖ አደራድሮኝ ጥቅሜን አሰላለሁ ሳይሆን ትቀበል እንደሆነ ተቀበል ተብለህ ተጽዕኖ ተፈጥሮብህ ወደ ድርድር መምጣትና በቃ እከሌ ያደራድረኛል እንዲህ እንዲህ አይነት ነገሮች አሉ ብለህ አምነህበት መምጣት የተለያዩ ነገሮች ናቸው። ድርድሩ አንደኛ ጦርነቱ አልቆምም። ይሄ pre-negotiation ዙሪያ ላይ የሚነጋገሩት ያን ለማድረግ atmosphere ኡ ስታየው ምንም የተለወጠ ነገር የለም። ጦርነቱም አልቆመም፣ ፕሮፓጋንዳውም አልቆመም፣ ምንም አዲስ ነገር የለም። ህወሓት ብሎ የሆነ ዜና ተጽፎ እኮ እንደ ብርቅ የሚታይበት ሀገር እኮ ነው። ሲዘዋወር አይተህ ከሆነ እቺ አሸባሪ የምትል ቀርታ ህወሓት የሚል የሆነ ዜና ከተሰራ እንደ ብርቅ ነገር የሚታይበት በዚህም በዚህም በኩል ይሄኛውም ለምን አወጣ ይሄኛው ደግሞ በቃ እንትን የተሰረዘልኝ በዛኛው የሚደግፍ ደግሞ እንደ ብርቅ ነገር የሚታይበት ሀገር ስለ ድርድር በጣም ከባድ ነው። ሁለተኛ ጦርነቱ የኛ ብቻ አይደለም አይደል? ጦርነቱ የኛ ብቻ ካልሆነ ድርድሩም የኛ ብቻ አይደለም። ምን ማለት ነው? ጦርነቱ የኛ ብቻ ካልሆነ ድርድሩ ላይ ይዘን የምንቀርበው የኛ ፍላጎት ብቻ አይደለም፣ የሌሎች ፍላጎትም ጭምር ይዘን ነው ወደ ድርድሩ የምንቀርበው። ስለዚህ ጦርነቱ የኛ ብቻ ባልሆነበት ድርድሩም የኛ ብቻ ባልሆነበት፣ ለዛ ነው የተዘበራረቀ የምታየው። ለዛ ነው በዚህኛው ሌላ በዚህኛው ሌላ፣ ይሄ double standard ለእኛ የሚነግሩን ሌላ፣ ከውስጣቸው የሚሰሩት የሚሆነው ጦርነቱ የኛ ብቻ አይደለም። ጦርነቱ የኛ ብቻ ካልሆነ ድርድሩ ደግሞ የኛ ብቻ አይደለም። ስለዚህ የሌሎችን ሀሳብም ሁሉ ተሸክመህ ትሄዳለህ ማለት ነው። ወይም ደግሞ ወጣ ስትል ደግሞ እንደዚህ ሊያደርግ ነው እያልክ የምታማክረው ሌላ ከጀርባ ሊኖሩ ይችላል። ያ በሆነበት ደግሞ ድርድሩ ጦርነቱ ባልቆመበት አሁንም ውጊያ በተለያየ ቦታ እንዳለ ትሰማለህ፣ በሚዲያ ትሰማለህ። ጦርነቱ ካልቆመ ጦርነቱ ለማስቆም እውነተኛ ፍላጎት በሌለበት ወደ ድርድር እሺ ብያለሁ እመጣለሁ እያልክ በዛ ላይ ደግሞ ያለምንም ቅድመ ሁኔታ፣ በነገራችን ላይ ያለምንም ቅድመ ሁኔታ ማለት positive አይደለም፣ negative ነው። በተቃራኒ ያለው የትኛውም ሀሳብ የሚመጣ አልቀበልም ማለት ነው። ይሄ flexible አይደለሁም። ያን ለማስተናገድ በአንተ በኩል የሚመጣው የትኛውንም ሀሳብ ለመቀበል ዝግጁ አይደለሁም እያለ እኮ ነው። ያለ ቅድመ ሁኔታ ማለት ያ ነው። በበቃሉ በኩል የሚመጣው የትኛውም ሀሳብ ለመቀበል ዝግጁ አይደለሁም፣ ያለ ምንም ቅድመ ሁኔታ ትመጣለህ። ይሄ ደግሞ order ነው፣ ዲፕሎማሲም ድርድርም አይደለም። በእንደዚህ አይነት ሁኔታ የሚጀመር ድርድር በምንም መልኩ እንደው ብቸኛውና ብቸኛው ተጽዕኖ ዲፕሎማሲያዊ ጫና ካልሆነ በስተቀር የትኛውም የድርድር atmosphere የለውም፣ ሊሆንም አይችልም ብዬ ነው የማስበው።
ምናልባት
የ security ን ጉዳይ አነሳ ዶክተር ደብረጽዮን እዚህ አዲስ አበባ ውስጥ ሲያዙበት ሲናዙበት የነበረው ከተማ ነው። አንድ ነገር አስታወስከኝ፣ በንባብ ማውቀው ነው። 1981 83 ይመስለኛል የኢትዮጵያ የደህንነት ሹም ይመስለኛል ማንካሳ የኮርኔል መንግስቱ ቅርብ ዘመድ የሞሳድን case ይዘውት የነበረ ቤተ እስራኤላውያን 10,000 እንዴት ይወጣሉ ይገባሉ የሚለው ልክ ከተማዎች ሁሉ እየተወረሩ መጡና
ባለፈው ጊዜ ያረፉት
ሰው የ regional diplomacy ላይ ጎበዝ ነበሩ። የ Hebrew ተማሪ ናቸው እስራኤል። ልክ ኢህአዲግ መጣ፣ የኢህአዲግ አመራሮች ሱዳን አረፉ ከለንደን። ከዛ በኋላ ከተማው እየተከበበች መጣ። I think እግረ ሸረሪቱ ደብረ ብርሃን አካባቢ ደርሷል። ሁሉም ነገር አለቀ እና መጨረሻ ላይ እሳቸው ብቻ ቀሩ። መጨረሻ ላይ የበረሩት እሳቸው ይመስሉኛል። ቆይቷል ካነበብኩት። ከዛ deal ተፈጸመ። አንተ ብረር እኛ አንተን አነካም፣ እስከዛ ድረስ ተኩስ አቁም ይኖራል ተባለ።
ሰውየው በረሩ። እነዚህ አይነት case ኦች ይፈጠራሉ። ታምር አይደለም። የ negotiation ኑ ምንድን ነው ግን እዚህ ጋር የምክንያታዊ ተደራዳሪነት ነው። የኢህአዴግ ሰዎች የነበሩት ሰውየው ይውጣ በአውሮፕላን በቃሬዛ መልክ ወደ አየር መንገድ ሄዶ አውሮፕላን አይነሳም ነበር። ለምን ትመታው ነበረ ማለት ኢህአዴግ ሊመታው ይችል ነበረ። ስለዚህ ሰውየውም ብቻ የያዘች አውሮፕላን እሳቸው በቁስለኛ እንትን አሳንሰር አየር መንገድ ሄዱ።
አሳንሰር
ከአየር መንገድ በኋላ ወደሚሄዱበት ሄዱ። በእነዚህ ይሄ leeway መፈለግ ማለት የማርያም መንገድን የመፈለግ ሁኔታ አለ የ security ጉዳይ ውስጥ። አሁን deal ኡ ተሳክቶ ቢሆንና ይሄ signal ተካሄደ። አሁን signaling ማለት ምልክት መስጠት ማለት ነው። ለድርድር አፍሪካ ህብረት አንድ ምልክት ሰጠ፣ የኢትዮጵያ መንግስት አንድ ምልክት ሰጠ፣ በነዛ በኩል ደግሞ አንድ ምልክት ተሰጠ። ከዛ በኋላ የ security issue አሁን የህወሓት አመራሮች ቀጥታ በረው እዚህ መጥተው ከዛ በኋላ መሄድ መሀል ላይ እንዲህ እናፈነዳለን ምናምን ተብሎ አይታሰብም። ለምን almost በዚህ የዘመናዊ politics ውስጥ በጣም ዋጋህን የሚያሳጣ ተግባር ነው የሚሆነው።
ግን የመሆን እድል አለው። የኢትዮጵያ ፖለቲካ በዘመናዊ ፖለቲካና በ normal ፖለቲካ አትየው።
ማነሳችንንም ልነግርህ ነው። እኒያ ሰውዬ አሁን እኒያ ካሳ I think ማን ካሳ ናቸው No የሚባሉት ሰውዬ ወጡ በቃ።
ግርማ ካሳ ወይም
የኢትዮጵያ ፖለቲካ international ነው የሚከተል ፖለቲካ አይደለም።
አይ ነው እሱን ሄዱ በቃ። የደህንነቱ በእርግጠኛ ነኝ የኢህአዴግ አመራሮች ቢያገኟቸው ክትፎ እንደሚያደርጓቸው ይታወቃል። ሰውዬው ለምን የደርግ ባለስልጣናት እስር ቤት ገብቶ ምን እንዳዩ የኢትዮጵያ ሕዝብ ያውቃል። በጣም በቀልተኛ ድርጅት ነው። በነገሩ ላይ በጣም የበቀል አርጩሜውን ነው የደርግ አመራሮች ላይ ያሳረፈው። ምንም ጥያቄ የለውም። ፍስሐ ደስታ እኮ እኔ ላይ ውሳኔ ሊሰጥ የተቀመጠው ልጅ እኔ አክሱምና አዲግራት እህል ስሰጥ ሽምቅ ውጊያ ላይ እኔን የሚያቀኝ በገጽታ ነው ያሉት መጽሐፋቸው ላይ ምንም እና ይሄ የእንስሳዊ ፖለቲካ ካልሆነ መጠው በድርድሩ ሁለቱም አካላትና የኢትዮጵያ ሕዝብ ትንፋሽ ይዘራል ተብሎ የሚታመን ከሆነ ሙሉ protection ሊሰጣቸው ይገባል። ይሄ normal thing በቃ። ግን በመሀል ላይ ጸጥታው አደጋ በገባበት ሀገር ውስጥ፣ ታጣቂዎች በየቦታው በሚርመሰበሱበት ሀገር ውስጥ ጉዳዩን ልክ እንደ ሩዋንዳው case ደግሞ ሀገር የሚያጥለቀልቅ ሁከት ለመፍጠር ከፈለግክም ደግሞ ሌላ ነገር አለ። ስለዚህ የኢትዮጵያን government ነው signed አድርጎ sure እንዲሆኑ አድርጎ በአዲስ አበባ በኩል ወደ South Africa እንዲሄዱ የሚያደርገው ያን የመጀመሪያ step ነች የድርድር።
ይሄ የመጀመሪያ የመታመን እንግዲህ የኢትዮጵያ መንግስት በድሮን ከማሳደድ
የመተማመን። ለመሰለ ደብረ ጽዮንም
እነ እከሌ በአውሮፕላን ሊሄዱ ነው ሊያቸው ብሎ እጅ መሰብሰብ አለበት።
ለመሰለ ቤክ እሳቸው ቢሞቱ፣ አሁን ዶክተር ደብረጽዮን ቢገደሉ ጉዳዩ ይብሳል እንጂ አይቀንስም። እንዲህ በአውሮፕላን መጥተው በጸጥታ ጉዳዮች ቢጠፉ የኢትዮጵያንም መንግስት ስም ነው የሚያጠፋው። ይኸው ሊደራደር የመጣውንም ብለው ነው የምዕራባውያንና ነጮቹም በጣም እንስሳዊ ስለሚሆን ማለት ነው። ስለዚህ የመጀመሪያው step እሱ ነው። ከዛ በኋላ ደግሞ almost የአሸማጋዮቹና ስሜትን ገዝተው ወደ table ኡ የሚሄድ ምርጥ ተደራዳሪ ሙሉ ስሜቱን አያወጣም ይባላል። Step ኦች አሉት ዲፕሎማሲ ህግ ላይ። ምርጥ ተደራዳሪ 50% የማግኘት እድሉን sure ሆኖ ነው የሚገባው። ቋንቋ matters እዛ ላይ፣ international relation matters። ለምን በየዙሪያ የሚያደራድሩ ሰዎች በጣም ብቁ ሰዎች ስለሚሆኑ። ሶስተኛ እንዴትም አምጠን ተያይተንም ቢሆን ሰላምን የመውለድና ለዚህ ምስኪን ህዝብ ሰላምን የማድረስን ጉዳይ ሁሉ አስበህ የምትሄድበት ሁኔታ ሊሆን ይገባል። የግብፅና እስራኤል ለዚህ ጥሩ ምሳሌ ነው። I'm not gonna shake the hands of Israel ይሉ ነበር የግብፁ መሪ የተገደሉት። ምን ይላሉ? እኔ እስራኤላውያንን በታሪክ የእስራኤል መሪ አይሁድን አልጨብጥም ይሉ ነበር። በግል diary ያቸው ላይ ነውና በፍጹም አልጨብጥም ባሉበት አቅማቸው እኔ ባለመጨበጤና ለድርድር ባለመሄዴ ይላል Sense of Paradigm Shift ን ደራሲው ሲያስረዳ ነው። ብዙ እልቂት ተፈጠረ። የግብፅ ሰራዊት እንዲህ የሚመለስ ሰራዊት አይደለም። ስለዚህ እኔ just first step ኡን ብወስድ ይሻላል ተብሎ ነው የካምፕ ዴቪድ agreement ላይ መድረስ የተቻለው። The most successful ነገር ነው ከብዙ ዓመት በኋላም ስለሆነ የእስራኤልን እውቅና እነዚህም ደግሞ የ security ጉዳዮችን እና ስሜታዊነትን እስከተቻለ አብይነታቸውን እስከተቻለ ቀብረው፣ ደብረጽዮንነታቸውን እስከተቻለ ቀብረው ወደ ጋራ የመደራደሪያ table ላይ መድረስ የላቀ የ leadership quality ይጠይቃል።